بسم الله والحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه። درسنا اليوم يقول اعلم أرشدك الله لطاعته። ባለፈው ደርሳችን ያቆምነው ألا إن حزب الله هم المفلحون ያለው ላይ ነበር። ተዛ እንቀጥላለን። يقول الشيخ محمد بن عبد الوهاب اعلم أرشدك الله لطاعته። ሼህ ሙሐመድ ብኑ አብዱልወሃብ ምን ይላሉ ሲያስተምሩን? اعلم እወቅ እስቲ ወንድሜ ተረዳ፣ አንተ ዒልምን ፈላጊ የሆንክ ሰው ተረዳ። أرشدك الله لطاعته እሱን ለመታዘዝ አላህ سبحانه وتعالى ለመታዘዝ አላህ ይምራህና እወቅ እስቲ። ሲያስተምሩ ብዙ ጊዜ ዱዓ እያደረጉ እያበረታቱ ነው የሚያስተምሩት። በጣም ማስተማሩን ይችሉበታል። አላህ እዝነቱን ይለግሳቸውና። اعلم እወቅ፣ أرشدك الله አላህ ይምራህና لطاعته እሱን ለመታዘዝ أن الحنيفية ቀጥተኛው መንገድ ملة إبراهيم የኢብራሂም መንገድ የሆነው ቀጥተኛው መንገድ أن تعبد الله አላህን ልታመልከው ነው። وحده እሱም ብቻ مخلصا ጥርት አድርገህ له الدين ሃይማኖትንም ለሱ ብቻ አድርገህ። يعني የኢብራሂም መንገድ ነው ቀጥተኛው መንገድ። ነቢዩን عليه الصلاة والسلام ም የኢብራሂምን መንገድ እንዲከተሉ ነው አላህ سبحانه وتعالى ያዘዛቸውና የዛ የኢብራሂም መንገድ ሀነፊያ በመባል ትታወቃለች። يعني ተጠማማ መንገዶች ወደ ቀጥተኛ መንገድ የተዘነበለና ቀጥ ያለ የሆነ ማለት ነው። ተቀጥተኛ ተጠማማ መንገዶች ተገንጥሎ እሱ ለብቻው ቀጥ ያለ የሆነ ማለት ሲሆን እና እሱም ምንድነው ቢባል የኢብራሂም መንገድ أن تعبد الله አላህን ብቻ ልታመልከው ነው። وحده እሱም ብቻ مخلصا ጥርት አድርገህ له الدين ለእሱ ሃይማኖትን። አላህ سبحانه وتعالى ስለ ኢብራሂም ሲናገር ምን ይላል? ومن يرغب عن ملة إبراهيم يعني ኢብራሂም የሚባለው መጀመሪያ የ أبو الأنبياء በመባል ይታወቃል። የአንቢያዎች አባት። ተሱ በኋላ የመጡት አንቢያዎች የእሱ ዘሮች ናቸው። ኢብራሂም የሚባለው እስማዒልና ኢስሐቅ የሚባሉ ልጆች አሉት። እስማዒል የሚባለው የነብያችን የሩቅ የሆነው ጀዳቸው ነው፣ አያታቸው ነው ማለት ነው። ኢስሐቅ የሚባለው ደግሞ ያዕቁብ የሚባለውን ወለደ። ተዛ የያዕቁብ ልጆች እነ ዩሱፍ የሚባሉት፣ ከዛም ቀጥሎ እነ ሙሳ እነ ዒሳ የሚባሉት ሁላ ተኢስሐቅ ዘር ነው ማለት ነው የወጡት እና أبو الأنبياء በመባል ይታወቃል። አላህ سبحانه وتعالى ም የኢብራሂምን መንገድ እንዲከተሉ ነቢዩን عليه الصلاة والسلام አዟቸዋል። ثم أوحينا إليك أن اتبع ملة إبراهيم حنيفا ቀጥ ያለው መንገድ የኢብራሂምን ቀጥ ያለው መንገድ ተከተል በማለት ነቢዩን عليه الصلاة والسلام አዟቸዋል። ከዛም አላህ سبحانه وتعالى በሌላ አንቀጽ ምን ይላል? ومن يرغب عن ملة إبراهيم ተኢብራሂም መንገድ እኮ የሚያፈነግጥ የለም إلا من سفه نفسه ነፍሱን ያቄለና ነፍሱን ያጀለ ሰው ቢሆን እንጂ ተኢብራሂም መንገድ የሚያፈነግጥ የለም። ولقد اصطفيناه እኛ በእርግጥ መርጠነዋል፣ في الدنيا በዱንያም አለም وإنه في الآخرة لمن الصالحين በመጨረሻውም ሀገር ተሷሊሖች ነው ሲል ኢብራሂምን ገልጾታልና ተዳ የኢብራሂም መንገድ ማን ነው ቢባል أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين አላህን سبحانه وتعالى ብቻ ጥርት አድርጎ ሽርክን መራቅ ነው የእሱ መንገድ ይለናል። وبذلك በዚህ ነገር ላይ አላህን سبحانه وتعالى ጥርት አድርጎ በመገዛት ላይ أمر الله አላህ سبحانه وتعالى አዟል። جميع الناس ሰዎችን በሙሉ አዟቸዋል። وخلقهم ፈጠራቸው لها ለዝች፣ ለዝች ማለት يعني ለዝች ለዒባዳ አላህን ብቻ ለማምለክ ነው ማለት ነው የተፈጠሩት። وخلقهم لها ለእሷ ነው የፈጠራቸው አላህን ጥርት አድርገው ለማምለክ። كما قال الله تعالى አላህ سبحانه وتعالى እንዳለው وما خلقت الجن እኔ ጂኖችን አልፈጠርኳቸውም፣ والإنس የሰው ልጆችንም አልፈጠርኳቸውም إلا ليعبدون እኔን ብቻ ሊያመልኩኝ እንጂ ለሌላ ነገር አልፈጠርኳቸውም። እንደፈለጉ እየተዝናኑ እየበሉ እየጠጡ ያሻቸውን ሊሰሩ ሳይሆን የፈጠርኳቸው እኔ እንዳዘዝኳቸው ሆነው ሊኖሩ ብቻ ነው የፈጠርኳቸው ይላል አላህ سبحانه وتعالى። ومعنى يعبدون إلا ليعبدون ያለችውን ሲያብራራ ومعنى يعبدون يعبدون እኔን ሊያመልኩኝ ማለት يوحدون يعني እኔም ብቻ አንድ ሊያደርጉኝ እንጂ በኢባዳ እኔም ብቻ ነጥለው ሊያመልኩኝ እንጂ ለሌላ ነገር አልፈጠርኳቸውም ይላል አላህ سبحانه وتعالى።
ከዛም በመቀጠል ሼህ መሐመድ ብኑ አብዱልወሃብ ምን ይላሉ? وأعظم ما أمر الله به التوحيد፣ وأعظم ታላቅ የሆነው ما أمر الله به አላህ سبحانه وتعالى ታዘዘው ነገር ሁሉ ታላቁ التوحيد አላህን سبحانه وتعالى አንድ ማድረግ ነው። ተውሂድ ነው። አላህ سبحانه وتعالى ታዘዘው ነገር ተሁሉም በላጩ ተውሂድ ነው። እሱ ነው ታላቁ ትእዛዝና ታላቁ አማና እኛ ላይ የተደረገብን ማለት ነው። ትልቁ አማና አላህ سبحانه وتعالى ን አንድ አድርጎ ማምለክ ነው። ተውሂድን መያዝ ነው። وهو ተውሂድ ብሎ ማለት إفراد الله አላህን መነጠል ነው። እሱን ብቻ ማድረግ ነው። بالعبادة እሱን በማምለክ መነጠል ነው። ተውሂድ የሚባለው إفراد الله بالعبادة ነው። በአጭሯ ስትገለጥ አላህን سبحانه وتعالى መነጠል ነው። بالعبادة በአምልኮ በመገዛት እሱን መነጠል ነው። وأعظم ما نهى عنه፣ وأعظم ታላቁ ما نهى عنه ተከለከለው ነገር ሁሉ ትልቁ الشرك ማጋራት፣ አላህ سبحانه وتعالى ላይ ሽርክን ማድረግ፣ አላህ ጋራ ሌላን ማምለክ ነው። ተሁሉም ትልቅ የሆነ አላህ سبحانه وتعالى የከለከለው። ومن يشرك بالله فقد حرم الله ومن يشرك بالله فقد ضل ضلالا بعيدا እንዳለው አላህ سبحانه وتعالى። ومن يشرك بالله በአላህ ላይ የሚያጋራ ሽርክን የሚሰራ فقد ضل በእርግጥ ጠመመ፣ ضلالا ጥመትን بعيدا ተሐቅ የራቀ የሆነን ጥመት ጠሟል እንዳለው በሌላ አያት። እና አላህ سبحانه وتعالى አጥብቆ የከለከለውና ታላቅ ክልከላን የጣለበት እንደ ሽርክ ምንም አይገኝም እስልምና ውስጥ። إن الشرك لظلم عظيم ومن يشرك بالله فقد افترى إثما عظيما እያለ ብዙ ቦታ ላይ ይገልጠዋል። እና አላህ سبحانه وتعالى ተከለከለው ሁሉ ትልቁ በአላህ ላይ ማጋራት ነው። እሺ ሽርክ ብሎ ማለት ምንድን ነው ታዲያ? እንደዚህ በከባዱ ተደርጎ ተተከለከለማ እሱን በደንብ አድርገን ማወቅ ይለናል። እንዴ እሱን እኮ ታወቅ ነው እሱን ማወቅ ግዴታ አለብን። ሁሉም የተከለከለው እሱ ከሆነ እሱን ጠንቅቀን ልናውቀውና በጣም አድርገን ልንርቀው የሚገባ ነገር ቢኖር ሽርክ ነው። እና እሱ ምንድን ነው ወደሚለው ስንሄድ وهو እሱ ሽርክ የሚባለው دعوة غيره ተሱ ውጭ ያለን መለመን፣ መጣራት፣ ማጎብደድ ነው። ተሱ ውጭ ያለን ኢባዳ ለሱ ማድረግ ነው። ታላህ ውጭ ላለ معه አላህ ጋራ ያኔ ሽርክ የሚባለው አላህ ጋር ስታጋራ ነው። አላህንም ስትፈልግ አላህን መለመን ስትፈልግ ደግሞ ሌላ ሸሆቹን አድባሩ አውጋሩ ቁጥቡ እያልክ የምትለምነው ሐታ ረሱላና ዓለይሂ ሰላቱ ወሰላም እንኳ ቢሆን መለመን ተአላህ ጋራ ይሄ ሽርክ ይባላል። ተነጭራሹም አላህን የተወ መጀመሪያ ሙሽሪክ አይባልም፣ ያ ካፊር ነው የሚባለው፣ ከሀዲ ነው እንጂ የሚባለው ሽርክ አይባልም። ሽርክ ማለት ማጋራት ነው። አላህን ማምለክህ ሌላንም መጨመር ማለት ነው። دعوة غيره ሌላም ማምለክ ነው። معه ተአላህ ጋራ። والدليل የዚህ ማስረጃችን قوله تعالى ላቅ ያለው ጌታችን ንግግር ነው። ታላቁ ታዘዘው ነገር ሁሉ ታላቁ ዒባዳ መሆኑን አላህን አንድ ማድረግ መሆኑንና ተሁሉም ነገር የተከለከለው ደግሞ ሽርክ ለመሆኑ መረጃችን ይህ ቁርአን ነው። ምንድን ያለው? واعبدوا الله አላህን አምልኮት፣ አላህን ብቻ ተገዙት፣ ولا تشركوا به በሱ ምንንም እንዳታጋሩ፣ شيئا ምንንም እንዳታጋሩ። ባለፈው እንደተናገርኩት في سياق النهي ነኪራ ተመጣ እና في سياق الاستفهام ነኪራ ተመጣ ዑሙምን ነው የሚይዘው እና እዚህም ላይ አሁን ነህይ ነው። ولا تشركوا እንዳታጋሩ እያለ ክልከላ ነው የሚያመለክተው። شيئا ያለችው ደግሞ ነኪራ ናት። ማንንም ምንንም እንዳታጋሩ ይላል አላህ سبحانه وتعالى። እና አጠር አጠር ብናደርገው ይሻላል። እንደተለመደው ተኋላ ተመልሼ ያንኑ አንዳንድ ቃላቶቹን ብቻ ተረጉምላችኋለሁ ለጀማሪዎች እንዲመቻችሁ ብዬ ነው። ይሄ ማብራሪያው ጋር ስለሆነ እንዳይረሳችሁት ትዝ ይላችኋል ማለት ነው። ለመያዝ ይመቻችኋል። ትርጉሟን እያንዳንዷ ቃላት መያዙ በጣም ጠቃሚ ነው። እችን አንዲት ቃል በደንብ አድርጎ መያዙ በኋላ ሲመጣ ያ ቃል ብዙ አያስቸግረንም። ነፍሳችን ራሱ ኪታብን ማንበብ የምንችለው ትርጉሞቹን በጣም ጠንቅቀን መያዝ አስፈላጊ ነው። እና ለዛም እያንዳንዶቹ ቃላቶች ለየብቻቸው ማዕናቸውን ብናውቃቸው በጣም ይጠቅመናል። ቶሎ ኪታቦችን ስናነብ ወደ መግባትና አረበኛውን ቃላት ለመልመድ ይጠቅመናል። እናም اعلم እወቅ፣ أرشدك الله አላህ ይምራህና لطاعته እሱን ለመታዘዝ أن الحنيفية ቀጥተኛው መንገድ ملة إبراهيم የኢብራሂም መንገድ የሆነው ቀጥተኛው መንገድ أن تعبد الله አላህን ልታመልክ ነው፣ وحده እሱን ብቻ፣ مخلصا ጥርት አድርገህ፣ له الدين ሃይማኖትን ለሱ ብቻ አድርገህ። وبذلك በዚህ ነገር ላይ أمر الله አላህ አዟል፣ جميع الناس ሰዎችን በሙሉ፣ وخلقهم لها ለሷም ነው የፈጠራቸው፣ وخلقهم ፈጠራቸው ማለት ነው፣ لها ለሷ። كما قال الله تعالى كما قال ልክ እንዳለው الله تعالى አላሁ ከፍ ያለው ጌታችን እንዳለው وما خلقت الجن ጅኖችን አልፈጠርኳቸውም፣ والإنس ሰዎችንም አልፈጠርኳቸውም إلا ليعبدون እኔን ሊያመልኩኝ እንጂ። ومعنى يعبدون يعبدون ያለው ትርጉሙ يوحدون እኔም ብቻ ሊነጥሉኝ በኢባዳ እንጂ ማለት ነው። وأعظم ما أمر الله به وأعظم ما ما ያለችው ما بمعنى الذي ነው እዚህ የመጣችው اسم موصول ይሏታል። وأعظم ما ተሁሉም ተዛ ተሁሉም ትልቅ የሆነው أمر الله به أمر الله አላህ ያዘዘው به በሱ ማለት ነው። التوحيد ተውሂድ ነው። وأعظم ما أمر الله አላህ ያዘዘው ነገር ሁሉ ትልቁ به በሱ ያዘዘበት التوحيد ተውሂድ ነው። وأعظم ما أمر الله አላህ ታዘዘበት ነገር ሁሉ ታላቁ به በሱ التوحيد ተውሂድ ነው። وهو ተውሂድ ብሎ ማለት إفراد الله አላህም መነጠል ነው፣ بالعبادة በአምልኮ። وأعظم ما نهى عنه ተሱ ተከለከለው ነገር ሁሉ ትልቁ الشرك ማጋራት ነው። وهو ማጋራት دعوة غيره ሌላን መጣራት መለመን ነው። معه ተሱ ጋራ። አሁን مع ያለችውን ትርጉሟን በደንብ ያዟችሁ። مع እፈለገችበት ቦታ ብትመጣ ጋራ ብላችሁ ነው የምትተረጉሟት። مع ያለችውን ማለት ነው። معه ተሱ ጋር ማለት ነው። والدليل ማስረጃው قوله تعالى ላቅ ያለው የጌታችን ንግግር ነው። واعبدوا الله አላህን አምልኩት፣ ولا تشركوا به በሱ እንዳታጋሩ፣ شيئا ምንንም ነገር እንዳታጋሩ ይላል። የዛሬው ቂርአታችን እዚህ ላይ ያቆማል። وصلى الله على محمد وآله وصحبه وسلم። ቢስሚላህ።